የሚያገለግለን ወንድማችን ኤልያስ ነው ከአማኑኤል ወንጌላዊት ቤተ ክርስቲያን። እግዚአብሔር የተባረከ ይሁን። መቼም በኦክላንድ አካባቢ ኤልያስን የማያውቅ አለ ብዬ አላስብም። ግን ዛሬ ደግሞ ሊያገለግለን ስለመጣ welcome እንድንለው ነው። በዛ በምታውቁት ሳይሆን በሌላ ደግሞ እግዚአብሔር በሰጠው ጸጋ ደግሞ ያገለግለናል። ክብር ለስሙ ይሁን። Welcome፣ እንኳን ደህና መጣ። እግዚአብሔር ቃል ከእሱ ጋር
እንደምን አደራችሁ? እግዚአብሔር የተባረከ ይሁን። ኧረ ድምፃችሁ አይሰማም። ክብር ለኢየሱስ ይሁን። በጣም ይቅርታ አድርጉልኝ። ያው ድምፄ በጣም ብዙ አገልግሎት ነበር። ድምፄ ትንሽ ስለተዘጋ መቼም ትረዱኛላችሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማን ነው? ኧረ ድምፃችሁ አይሰማም። ሞቅ ሲል ነው ደስ የሚለው። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። እግዚአብሔር ስም የተባረከ ይሁን። መቼም ይሄ ፕሮግራም ከተቀበልኩኝ በኋላ ያው እንደ ማንኛውም ሰው ጸለይኩ። እግዚአብሔር ሆይ ምንድን ነው የምትለው? ምንድን ነው የምትናገረው? ለሕዝብ ያለህ ነገር ምንድን ነው የሚለውን ነገር በጣም ጸለይኩኝ። በጣም ከእግዚአብሔር ጋር ጠየቅኩኝ። እግዚአብሔር ግን ቃል ሰጥቶኛል። ዛሬ የሰጠኝን ቃል እሰጣችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የተባረከ ይሁን እና እንዳልኳችሁ እግዚአብሔርን ጠየቅኩት። እግዚአብሔር ምን ትላለህ ስለው ከፊትህ ክብር አለ ወይም ደግሞ ከፊትህ ጉብኝት አለ የሚል ቃል ነው ዛሬ የማካፍላችሁ። ክብር ለኢየሱስ ይሁን። ከፊትህ ምን አለ? ክብር አለ። ከፊትህ ምን አለ? ጉብኝት አለ። እግዚአብሔር የተባረከ ይሁን። ከእግዚአብሔር የተዘጋጀ ጉብኝት አለ። ዛሬ እግዚአብሔር የሚጎበኘው ሰው አለ። በእርግጠኝነት ነው የምነግራችሁ። እግዚአብሔር ስም የተባረከ ይሁን እና በዚህ ክፍል ውስጥና እግዚአብሔር ይጎበኛል በሚል ርዕስ ውስጥ ደግሞ አምስት point ኦችን ረገጥ አድርጌ የምናገርባቸው ነገር አለ እና ብዙ ቦታ ሳካፍል ቁጥሮችን እሰጥና በቁጥሮቹ ላይ ረገጥ አድርጌ ተናግሬ መሄድ እወዳለሁና አምስት point ኦች ላይ እናገራለሁ። አንደኛ የእግዚአብሔር ጉብኝት እንዴት ይመጣል? የእግዚአብሔር ጉብኝት እንዴት ይመጣል? ሁለተኛ ለምን ወደ እኛ ይመጣል? እግዚአብሔር ጉብኝቱ ለምን ይጠቅማል? እግዚአብሔር ጉብኝት ሲመጣ ለምንድን ነው የሚጠቅመው? አራተኛ ለማን ይመጣል? አምስተኛ ውጤቱስ ምንድን ነው በሚል ርዕስ ነው ዛሬ እነዚህ በአምስት ርዕሶች በደንብ አድርገን የምንነጋገረው። ክብር ለኢየሱስ። ነገር እንደዚሁ ግን point ኡን በደንብ ስለማውቀው በቃሌ እናገራለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ከያዛችሁ ሁላችንም ቆመን ሁለተኛ ሳሙኤል፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 8ን አነበዋለሁ። ከሕዝቡ መኳንንቶች ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድርን መሠረቶች የእግዚአብሔር ናቸው። እንጸልያለን።
እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ በሰማይና በምድር ታላቅ የሆንክ፣ የምንወድህ የወደድከን አምላካችን እግዚአብሔር ሆይ፣ አቤቱ ስለዚች ቀን እጅግ አድርገን እናመሰግንሃለን። አንተ ክብራችን ነህ፣ አንተ ጌጣችን ነህ። በዘመን ሁሉ የምትረዳንና የምታግዘን አምላካችን እግዚአብሔር ሆይ፣ ዛሬም በመካከላችን ስላለህ ስምህ የተባረከ ይሁን። አቤቱ የናዝሬቱ ኢየሱስ ዛሬም እንወድሃለን፣ ስምህ የተባረከ ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ እነዛ ከባድ ከባድ ቀናቶች ያልናቸውን ሁሉ አልፈን ተሻግረን ዛሬ እዚህ ልንደርስ የቻልነው ባንተ ነውና ስምህ የተባረከ ይሁን። እግዚአብሔር ሆይ፣ አንተ ለሕዝብህ የሚሆን ቃል አለህና አቤቱ ዛሬ እንድትናገረን በኢየሱስ ስም ዛሬ እንጸልያለን። ዛሬ ክብርህ በመካከላችን በኃይል እንዲገለጥ እኔ እጸልያለሁ። ከክብርህ ታላቅነት የተነሳ እግዚአብሔር ሆይ፣ እያንዳንዳችንን መንፈስህ እንዲነካን በኢየሱስ ስም እኔ እጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ በዘመን ሁሉ ስትረዳንና ስታግዘን እኛ ምስክሮች ነንና እናመሰግንሃለን። ዛሬም ደግሞ ቃል ስላለህ፣ ለእያንዳንዳችን የሚሆን ቃል ስላለህ እግዚአብሔር ሆይ፣ ለእያንዳንዳችን ለልባችን እንድትናገረን እኔ በኢየሱስ ስም እጸልያለሁ። ማንኛውም የጠላት አሰራር፣ በሰማይ በምድር የሚሽከረከሩ ጠላቶች በጌታ በኢየሱስ ስም ከዚህ አካባቢ እንዲርቁ እንጸልያለን። በጌታ በኢየሱስ ስም የተወጉ እንዲሆኑ እንጸልያለን። ነገራችንን ሊይዙ የወጡ መናፍስቶች በጌታ በኢየሱስ ስም የተሰበሩ እንዲሆኑ እንጸልያለን። እግዚአብሔር አምላካችን ሆይ፣ በዘመን ሁሉ አንተ ታሻግራለህና ዛሬ በጌታ በኢየሱስ ስም ሕዝብህን እንድታሻግር እኔ እጸልያለሁ። አምላካችን እግዚአብሔር ሆይ፣ እኔ አምናለሁ መንፈስህ በመካከላችን እንዳለ። ይሄ የከበረው መንፈስህ፣ ደስ የሚያሰኘው መንፈስህ በመካከላችን እንዳለ እናምናለንና አቤቱ እግዚአብሔር ሆይ፣ ዛሬ በጌታ በኢየሱስ ስም ለእያንዳንዳችን የምትለንን ነገር እንድትናገረን እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ስለ ሁሉም እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ እንወድሃለን። በጌታችን በኢየሱስ ክርስቶስ ስም እግዚአብሔር የተባረከ ይሁን። እንግዲህ እንዳልኳችሁ ከፊትህ ክብር አለ፣ ከፊትህ ጉብኝት አለ በሚል ርዕስ ነው የምናገረውና point ኡን ነግሬያችኋለሁ። በአምስት ነገሮች ነው የምናገረው። እንግዲህ ራሴ ማስተዋወቄ መቼም የሚገባኝ አይመስለኝም። ዘልዬ ስብከት ውስጥ ስለገባው ያው ሁላችሁም ታውቁኛላችሁ ብዬ ነው። ክብር ለኢየሱስ ይሁን እና ጥሩ ቃል እግዚአብሔር ይሰጣችኋል፣ ለልባችሁ እግዚአብሔር ይናገራችኋል ብዬ አምናለሁ። በቆምኩበት ቦታ ሁሉ፣ ባገለገልኩበት ቦታ ሁሉ እግዚአብሔር በክብር እንደሚገለጥ ስለማምን፣ ጌታዬ ደግሞ በክብር ተገልጦ ሕዝብን እንደሚነካ ስለማምን ዛሬ ደግሞ እግዚአብሔር ይናገራችኋል ብዬ አምናለሁ። እግዚአብሔር የተባረከ ይሁን። አንደኛው እግዚአብሔር ጉብኝት እንዴት ይመጣል? የእግዚአብሔር ጉብኝት እንዴት ይመጣል? እንዴ የእግዚአብሔር ጉብኝት በተለያየ መንገድ ይመጣል። ወደ ሰው ልጆች በተለያየ መንገድ የእግዚአብሔር ጉብኝት ይመጣል። ለሚጠባበቁ ሰዎች የእግዚአብሔር ጉብኝት ድንገት ይመጣል። የእግዚአብሔርን ጉብኝት የሚጠብቁ ሰዎች፣ እግዚአብሔር እንዲጎበኛቸው፣ እግዚአብሔር እንዲናገራቸው የሚጠብቁ ሰዎች የእግዚአብሔር ጉብኝት ያገኛቸዋል። ሌላው ደግሞ የእግዚአብሔር ጉብኝት ድንገት ይመጣል። ባላሰባችሁበት፣ ባልጠበቃችሁበት መንገድ የእግዚአብሔር ጉብኝት ይመጣል። እግዚአብሔር የተባረከ ይሁን። በዘመናችን ሁሉ የምናውቀው ጌታ ነው። እዚህም የቆምኩት ይሄንን ላውጅ ነው። በዘመን ሁሉ የረዳን፣ በዘመን ሁሉ ያገዘን የሰማይ አምላክ እግዚአብሔር ድንገት መጥቶ ነገራችንን የሚለውጥ፣ ድንገት መጥቶ ነገራችንን የሚቀይር የሰማይ አምላክ እግዚአብሔር ዛሬም በዙፋኑ ላይ አለ። እግዚአብሔር የተባረከ ይሁን። ድንገት መጥቶ የሰውን ልጆች ይቀይራል። ድንገት መጥቶ ባልጠበቅነው ባልገመትነው መንገድ መጥቶ ነገራችንን ሲለውጥ አይተናል። መቼም ይሄንን ነገር መናገር በጣም ከባድ ነው። የእግዚአብሔር ጉብኝት ከፊትህ አለ፣ የእግዚአብሔር ክብር ከፊትህ አለ ብሎ መናገር ከባድ ርዕስ ነው። ለምን ብትሉኝ ዙሪያችሁን ስለምታዩ፣ ያላችሁበትን ነገር ስለምታዩ፣ አሁን የምታልፉበትን ነገር ስለምታዩ ይሄንን ነገር ለመቀበል በጣም ይከብዳል። ሰው ዙሪያውን ስለሚያይ፣ ያለበትን ነገር ስለሚያይ ከፊትህ ክብር አለ፣ እግዚአብሔር ያዘጋጀው ከፊትህ ክብር አለ ብሎ መናገር በጣም ከባድ ነው። ለምን? ሰው የራሱን ሁኔታ ያለበትን ነገር ሁኔታ ስለሚያይ ነገር ማየት በጣም ስለሚከብደው በዚህ ነገር ርዕስ መናገር በጣም ከባድ ነው። ግን የእግዚአብሔር ጉብኝት ድንገት ይመጣል። ሌላው የእግዚአብሔር ጉብኝት በሰዎች ይመጣል። በሰዎች የእግዚአብሔር ጉብኝት በሰዎች ይመጣል። ባልጠበቃችሁት ባልገመታችሁት መንገድ የእግዚአብሔር ነገር ይገለጣል። ማርቆስ ወንጌል ምዕራፍ 2 ላይ አሁን በደንብ እንድትሰሙ ይፈልጋል። ማርቆስ ወንጌል ምዕራፍ 2 ላይ የተጻፈ አንድ ታሪክ አለ። ባነበው ጥሩ ነው፣ ግን በቃሌ ልተርክላችሁ። እዚህ ክፍል ላይ የተጻፈ ታሪክ ለረጅም ዘመን ሽባ የሆነ ሰው፣ እቤቱ የተቀመጠ ሰው ነው። ቤተሰብ ተስፋ ቆርጦበታል። አካባቢው ተስፋ ቆርጦበታል። የሚያውቁት ሁሉ ሰዎች ተስፋ ቆርጠውበታል። ከዚህ ሰው አንድ ነገር ይወጣል፣ ከዚህ ሰው አንድ ነገር ወጥቶ አንድ ነገር እንጠብቃለን ብሎ ከዚህ ሰው የሚጠብቀው ሰው አንድ ሰው የለም። ግን መጽሐፍ ቅዱስ ሲናገር በጣም ይገርማችኋል። አራት ሰዎች ወደዚህ ሰው መጡ እና እንግዲህ እነዚህ አራት ሰዎች ምናልባት ጓደኞቹ ሊሆኑ ጓደኞቹ ብለን እንውሰድ። እነዚህ አራት ሰዎች መጡና ይሄን ሰው እየጠየቁት እያለ አንድ ሐሳብ መጣላቸው። አሉ፣ በዚህ አካባቢ እኮ አንድ መሲህ አለ። በአካባቢው ታላላቅ ተአምር እየሰራ፣ ታላላቅ ድንቅ ነገር እየሰራ በከተማ እኮ የሚዞር አንድ ነብይ አለ። ስለዚህ ይህን ሰው ለምን ወደዚህ ሰው ይዘነው አንሄድም ብለው እነዚህ አራት ሰዎች ተነጋገሩ። በእውነት እባርካችኋለሁ። እግዚአብሔር መልካም ሰው ይስጣችሁ። እነዚህ ሰዎች በቃ ወደዚህ ሰው መውሰድ አለብን አሉና ተነጋገሩ። የተቀመጠበት እንደ ቃሬዛ ነገር ነው። አራቱም አንዳንድ ያዙና ይዘውት ወደ ኢየሱስ ክርስቶስ ይዘውት ሄዱ። ወገኖች ልብ ብላችሁ ስሙ። ልክ ወደዛ ይዘው ሲሄዱ በጣም ግጥም ያለ ኢየሱስ ክርስቶስ የሚታየው ከሩቅ ነው። ሰው ውስጥም ውጭም ግጥም ብሎ ሰው ሞልቷል። መተላለፊያ የለም። ምናልባት አንድ ሰው ሾልኮ ምናልባት ሊሄድ ይችላል። እነዚህ ሰዎች ግን አራት ሰዎች ናቸው። የተሸከሙት ነገር ደግሞ አለ እና ልክ ወደዛ ሲደርሱ ምክንያት መስጠት ነበር ይችሉ ነበር። ልክ ሰው እንደሚለው እኛ የአቅማችንን አድርገናል፣ በቃ ወደ ኢየሱስ ልናቀርበው አልቻልንም፣ ልናደርሰው አልቻልንም፣ ስለዚህ እንመልሰው ብለው ሰዎች የሚሰጡት ምክንያት ሰጥተው ሊመልሱት ይችላል። ነገር ግን እነሱ ምን አሉ? No, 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 no፣ እዚህ ድረስማ መጥተን እዚህ ድረስማ ዋጋ ከፍለን ወደ ኢየሱስ ክርስቶስ ሳናደርሰውማ በፍጹም አንቀርም አሉ። ወገኖቼ ስሙ፣
አሜን ሃሌሉያ።
መልካም ሰው እግዚአብሔር ይስጣችሁ ያልኳችሁ የሁላችሁ አንዳንድ ሰው መልካም ሰው ሲሰጣችሁ ያላችሁን ችግር አልፎ ይረዳችኋል። እግዚአብሔር የተባረከ ይሁን። በሕይወታችሁ መልካም ሰዎች ሲኖሩ፣ መልካም ሰዎች እግዚአብሔር ሲሰጣችሁ ችግራችሁን አልፎ የሚረዱ ሰዎች ይኖራሉ። አንዳንድ ሰዎች፣ አንዳንድ ጓደኞች ወደ ፖለቲካ ውስጥ ይከታሉ። አንዳንድ ጓደኞች ወደ ኃጢአት ውስጥ ይከታሉ።
አንዳንድ ጓደኞች ወደ ተለያየ መንገድ ይወስዳሉ። እነዚህ ሰዎች ግን no, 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 no፣ እዚህ ድረስ ደርሰናልና፣ እዚህ ድረስ መተናልና ወደ ኢየሱስ ክርስቶስ ሳናደርሰው በፍጹም አንመለስም አሉ እና ተነጋገሩና እሺ ምን እናደርጋለን? በቃ ምንም ምርጫ ስለሌለን ጣራ ላይ እንውጣ አሉ። ታሪኩን በደንብ ታውቁታላችሁ። ጣራ ላይ ሊወጡ ወሰኑ። አስቡ፣ ቤቱ ባለቤት አለ። ጣራውን ሲገነጥሉ ሊያስጠይቃቸው ይችላል፣ ሊያሳስራቸው ይችላል፣ ብዙ ዋጋ ሊያስከፍላቸው ይችላል። እነሱ ግን ይህን ሁሉ ዋጋ ሊያዩ፣ ይህን ሁሉ ዋጋ ሊተምኑ አልቻሉም። ያልኳችሁ ይሄ መልካም ሰዎች ወደ ሕይወታችሁ ሲመጡ የእናንተን ችግር አደባባይ ላይ ሳይሆን የሚያሰጡት አልፈው ሊረዷችሁ ይችላል። እግዚአብሔር የተባረከ ይሁን። እና እነዚህ ሰዎች ጣራ ላይ ወጡ ይላል። ክብር ለኢየሱስ ይሁን። ጣራ ላይ ወጥተው ጣራውን ምን አሉት ይላል? ናዱት ይላል። ጣራውን ንደውት ይሄን ሰው ወደ ኢየሱስ ክርስቶስ አቀረቡት። እና ኢየሱስ ክርስቶስ አየና አንተ ሰው እምነትህ አድኖሃል አለ። የእነሱን እምነት ነው ጌታ ያደነቀው። ደግሞ በጣም የሚደነቅ እምነት ነው። እግዚአብሔር እንደዚህ አይነት እምነት ይስጣችሁ። ወደ ኢየሱስ ክርስቶስ አወረዱትና ሲያስቀምጡት ኢየሱስ አንድ ነገር ተናገረ። መጀመሪያ እንግዲህ ይሄ በሽተኛን አስቡት፣ ሳሉት። እዛ ምድር ላይ ቁጭ ብሎ አይኑ ቁልጭልጭ እያለ የሚጠብቀው ፈውስ ነው። ጣራ ላይ ደግሞ ያሉ ሰዎች አሉ። እነሱም የሚጠብቁት ፈውስ ነው። እና ኢየሱስ ክርስቶስ ግን አንድ ነገር ተናገረ። ኃጢአት ምን ብሎልሃል? ተሰርዮልሃል። እና ለምንድን ነው ኢየሱስ ክርስቶስ ኃጢአትህ ተሰርዮልሃል ብሎ የተናገረው ብዬ አሰብኩ። የውላችሁ ብዙ ጊዜ ሰዎች ቤተ ክርስቲያን ይመጡና ተፈውሰው ተመልሰው የማይመጡት ሙሉ ፈውስን ስለማያገኙ። ይሄ ሰው ኢየሱስ ክርስቶስ የተናገረው ዝም ብሎ አይደለም። ይሄ ሰው ምናልባት እዛ ቁጭ ብሎ ጌታ ሆይ በድዬሃለሁ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ። ይሄ ሰው የሚጠይቀው ፈውስ አይደለም። ጌታ ሆይ በድዬሃለሁ፣ አሳዝኜህ ሊሆን ይችላል፣ እባክህን ይቅርታ አድርግልኝ እያለ ነው ይሄ ሰው የሚጸልየው። ከዛ የተነሳ ነው ጌታችን ኢየሱስ ክርስቶስ ፈውሱን ወደ እሱ ያመጣው። ከዛ በኋላ ጌታ ምን አለው? በቃ አልጋህን ተሸክመህ ምን በል ሂድ አለው። ይኸውላችሁ አሁን ስሙ እና ተፈውሰሃል ሂድ ሲለው ያልኳችሁ በጣም ብዙ ሰዎች ናቸው የተቀመጡት። እንዳልኳችሁ ግቢው ውስጡ ጥቅ ያለ ሰው ነው እና ጌታ ተፈውሰሃል ሂድ ሲለው ያንን አልጋ ተሸክሞ ሲሄድ በጣም ይገርማችኋል፣ ሰዎች ሁሉ የከፈቱለት ይመስለኛል። በዛ ሰዓት ምናልባት ጭብጨባ ካለ እልልታ ካለ እያጨበጨቡለት እልል እያሉ ይሄን ሰው ሸኙት። ክብር ለኢየሱስ ይሁን። ወገኖቼ የእግዚአብሔር ጉብኝት ወደ ሕይወታችን ሲመጣ የማይታዩ ሰዎችን እግዚአብሔር ያያል። ክብር ለኢየሱስ ይሁን። አይጎበኙም የተባሉ ሰዎችን እግዚአብሔር ይጎበኛቸዋል። ክብር ለኢየሱስ ይሁን። እና ታላቅን ፈውስ ተቀብሎ ሄደ። ከዛ በኋላ ታሪኩን ስታነቡ በጣም የሚገርም። ክብር ለኢየሱስ ይሁን። እና ወደ ሁለተኛው ልሂድ። ለምንድን ነው ወደ እኛ የሚመጣው? የእግዚአብሔር ጉብኝት ወደ ሕይወታችን ወደ ነገራችን የሚመጣ ለምንድን ነው? የእግዚአብሔር ጉብኝት ወደ ሕይወታችን ብዙ ጊዜ ይመጣል። በጠበቅነውም ባልገመትነውም መንገድ የእግዚአብሔር ጉብኝት ወደ ሕይወታችን ይመጣል። የእግዚአብሔር ጉብኝት ወደ ሕይወታችን የሚመጣው ለምንድን ነው? ጥሩ ልብስ ለብሰን፣ ጥሩ መኪና ገዝተን፣ በቃ የተለያየ ነገር አድርገን እንድናልፍ ነው። ይሄ ሁሉ በጣም ጥሩ ነው፣ መጥፎ ነው ማለቴ አይደለም። ግን የእግዚአብሔር ጉብኝት ወደ ሕይወትሽ ሲመጣ፣ የእግዚአብሔር ጉብኝት ወደ ሕይወትህ ሲመጣ ለአንድ ነገር ነው። እግዚአብሔር መፍትሄ ሊያደርግ ነው። ክብር ለኢየሱስ ይሁን። እግዚአብሔር የመፍትሄ ሰው ያደርጋችሁ። እስቲ እጆቻችሁን ከፍ አድርጋችሁ እግዚአብሔር ሆይ የመፍትሄ ሰው አድርገኝ በሉ። ክብር ለኢየሱስ ይሁን። በእውነት የመፍትሄ ሰው እግዚአብሔር ያድርገን። ቤተ ክርስቲያን የማትቀየረው እኛ መፍትሄ መሆን ስላቃተን ነው። አጠገባችን ያሉ ሰዎች ብዙ ለውጥ ወደ ሕይወታቸው የማይመጣው እኔና እናንተ መፍትሄ መሆን ስላልቻልን ነው። አንቺ choir ውስጥ ካለሽ፣ አንቺ ስላለሽ ለ choir ኡ መፍትሄ መሆን አለብሽ። በየአገልግሎቱ በምናገለግለው ነገር ላይ እኛ መፍትሄ መሆን በጣም ይጠበቅብናል። እግዚአብሔር የተባረከ ይሁን። የእግዚአብሔር ጉብኝት ሲያገኘን፣ የእግዚአብሔር ነገር ሲያገኘን ወገኖቼ ለመፍትሄ ነው። ክብር ለኢየሱስ ይሁን። ዮሴፍ ትዝ ይላችኋል። ታሪኩን በደንብ ታውቃላችሁ። የተገፋ ሰው ነው። ታላላቅ ነገር የደረሰበት ሰው ነው። ብዙ ነገር የደረሰበት ሰው ነው። ነገር ግን እሱ በድርቅ ዘመን ጎተራውን ከፈተ። ክብር ለኢየሱስ ይሁን። ድርቅ በሆነ ዘመን፣ ሰው ሁሉ በተራበበት ዘመን፣ ሰው ሁሉ በተቸገረበት ዘመን፣ በዛ በድርቅ ዘመን ግን እሱ ጎተራን ይሞላ ነበር። ያ ሁሉ ሰው ተስፋ ቆርጦ ነበረ። የሚበሉት የሚጠጡት ባጡ ጊዜ፣ ተስፋ በቆረጡ ጊዜ፣ እንኳን እሱ የሸጡት ቤተሰቦቹ እንኳን ለስደት እስኪመጡ ድረስ፣ እሱ ግን በረሃብ ዘመን ስንዴን ያከፋፍል ነበር። መፍትሄ ማለት ወገኖቼ ይሄ ነው። ክብር ለኢየሱስ ይሁን። እግዚአብሔር የመፍትሄ ሰዎች ያደርገን። በእውነት በዘመናችን ሁሉ እግዚአብሔር የመፍትሄ ሰዎች ያደርገን። መፍትሄ እንዴት ይመጣል በሚባለው ነገር ላይ በዚህ ላይ ብዙ ብናገር በጣም ደስ ይለኛል። በእውነት መፍትሄ በጣም ወሳኝ ነገር። በቤተ ክርስቲያናችን ላይ መፍትሄ መሆን ግዴታ አለብን። በቤታችን ላይ መፍትሄ መሆን ግዴታ አለብን። እና መፍትሄ እንዴት ይመጣል ታውቃላችሁ በደንብ። የእግዚአብሔር ጉብኝት ወደ ሕይወት ሲመጣ፣ የእግዚአብሔር ጉብኝት ወደ ነገር ሲመጣ እግዚአብሔር የመፍትሄ ሰዎች ያደርጋችኋል። ክብር ለኢየሱስ ይሁን። ሶስተኛው ነጥብ ልሂድ። ጉብኝቱ ለምን ይጠቅማል? የእግዚአብሔር ጉብኝት ወደ ሕይወታችን ሲመጣ፣ የእግዚአብሔር ጉብኝት ወደ ነገራችን ሲመጣ ለምን ይጠቅማል? ለምንድን ነው የሚጠቅመው? ቅድም ብዙ ነገር ተናግሬያችኋለሁ። ለምን ይመጣል? የእግዚአብሔር ጉብኝት ወደ ሰዎች ሲመጣ፣ የእግዚአብሔር ክብር ወደ ሰዎች ሲመጣ ያለ ምክንያት አይመጣም። ለምንድን ነው የእግዚአብሔር ክብር የሚመጣው? ዘፍጥረት ዘጸአት ምዕራፍ 14 ቁጥር 13ን ሄዳችሁ እናንተ አንብቡት። ስለ ፈርዖን ነው የሚናገረው። ለዘላለም እንደማያዩዋቸው የእግዚአብሔር እጅና የእግዚአብሔር ክንድ የተገለጠበት ቦታ ላይ ነው፣ ቦታ ነው። የእግዚአብሔር ክብር የተገለጠበት ቦታ ነው። ስለዚህ የእግዚአብሔር ጉብኝት ለምን ይመጣል? የእግዚአብሔርን ክንድ የምናይበት ነገር ስለሆነ። የእግዚአብሔር ጉብኝት የሚመጣው ወደ ሕይወታችን፣ የእግዚአብሔር ጉብኝት ወደ ነገራችን የሚመጣው የእግዚአብሔርን ክንድ ልናይበት ነው። ወገኖች፣ የእግዚአብሔርን ክንድ በሕይወት ዘመናችን ብዙ አይተናል። የእግዚአብሔርን ክንድ እያንዳንዳችን ብዙ ብዙ አይተናል። ጨለማ ነው ባልንበት ዘመን ላይ የእግዚአብሔር ክንድ ተገልጦ ጨለማውን ወደ ብርሃን ሲለውጥ አይተናል። የእግዚአብሔር ክንድ ከባድ ነው ያልናቸው ዘመናቶችን እግዚአብሔር መጥቶልን የእግዚአብሔር ክንድ ሲያሻግረን በዘመናችን አይተናል። የእግዚአብሔር ክንድ መጥቶ ነገራችንን ሲቀይር አይተናል። ስለዚህ የእግዚአብሔር ክብር ወይም ደግሞ የእግዚአብሔር ጉብኝት የሚመጣው የእግዚአብሔርን ክንድ በዓይናችን ልናይ። እግዚአብሔር የተባረከ ይሁን። እንዳልኳችሁ በጣም ብዙ የእግዚአብሔርን ክብር አይተናል። የእግዚአብሔርን እጅ አይተናል። ክብር ለኢየሱስ ይሁን።
ሌላው መርዶክዮስን በደንብ ታውቃላችሁ። የሚቀመጠው ንጉሥ ደጅ ነው። መጽሐፍ ቅዱስ ሲናገር ያለ መናወጥ በር ላይ ይቀመጥ ነበር። ያለ መናወጥ። ወገኖች፣ ብዙ ነገር የሚያናውጠን ነገር አለ። አንዳንድ ነገሩ ወደ ሕይወታችን ሲመጣ ሕይወታችንን የሚያናውጡ ነገሮች ብዙ ሊመጡ ይችላሉ። ብዙ ሰዎች ቤተ ክርስቲያን የሚቀሩት በሚመጣባቸው ነገር ላይ፣ አንዳንድ ነገር በሕይወታቸው በሚከሰትበት ጊዜ ወደ ቤተ ክርስቲያን ለመምጣት እንኳን የማይችሉ ብዙ ሰዎች አሉ። ለምን? ሕይወታቸው ስለሚናወጥ። ዛሬ በእውነት እባርካችኋለሁ። በሕይወት ዘመናችሁ እግዚአብሔር መናወጥን አያምጣባችሁ። በቃ ይሄ ሰው ንጉሥ ደጅ ቁጭ ብሎ ያለመናወጥ፣ ሃማ ሲወጣ ሲገባ ከረባቱን ያስተካክልበታል፣ ይንቀዋል፣ ይተፋበታል፣ ብዙ ነገር ያደርግበታል። እሱ ግን ያለ መናወጥ ንጉሥ ደጅ ይቀመጥ ነበር። እግዚአብሔር የተባረከ ይሁን። ወገኖች፣ አንድ ምክር እነግራችኋለሁ። በሕይወትሽ በሚመጣው ነገር ላይ፣ በሕይወትህ በሚመጣው ነገር ላይ አትናወጡ። በእውነት እግዚአብሔርን ባስቀመጣችሁ ስፍራ፣ እግዚአብሔር ባስቀመጠሽ ቦታ እግዚአብሔርን ጠብቂ። ያለ መናወጥ እግዚአብሔርን ጠብቁ። እግዚአብሔር በጊዜውና በሰዓቱ ይመጣል። እግዚአብሔር የተባረከ ይሁን። ለመርዶክዮስ በሰዓቱና በጊዜው የእግዚአብሔር ክብር፣ የእግዚአብሔር እጅ ስትገለጥ ነገሩን ሁሉ ሰርታ እንዳስወጣችው፣ ወገኖች፣ ያለመናወጥ በሕይወታችን የሚመጣው ነገር፣ በሕይወታችን የሚከሰተው ነገር ያለመናወጥ እግዚአብሔርን እንድንጠብቅ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። አራተኛው lead ለማን ይመጣል? የእግዚአብሔር ክብር፣ የእግዚአብሔር ጉብኝት ለማን ይመጣል? አንደኛ ሳሙኤል ምዕራፍ 2 ቁጥር 8 ላይ ቅድም ያነበብኩላችሁ የመጀመሪያው ክፍል ላይ የተገለጠው ነው። ችግረኛውን ከመሬት ያነሳል። እግዚአብሔር የተባረከ ይሁን። ችግረኛውን ከመሬት ምን ይላል? ያነሳል። ያውም ከምን? ከመሬት። ከመሬት የሚያነሳ ሰው ማንም የለም። የወደቀን ሰው ሰው ይረግጠዋል እንጂ የወደቀን ነገር ሊያነሳ የሚችል እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። ለማን ይመጣል? ለወደቁ ሰዎች፣ ለተረሱ ሰዎች የእግዚአብሔር ጉብኝት ይመጣል። ምስኪኑን ከጉድፍ ያስነሳል። እግዚአብሔር የተባረከ ይሁን። ከጉድፍ ምን ይላል? ያስነሳል። የፈለገ ጉድፍ ይኑር፣ የፈለገ ነገር ይኑር፣ እግዚአብሔር ጉድፍን አስወግዶ የወደቀን የሚያነሳ እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። ችግረኛውን ምስኪኑን ማንም ሊያየው አይችልም። እግዚአብሔር ግን ችግረኛውን ከመሬት ያነሳል። ክብር ለኢየሱስ ይሁን። እያንዳንዳችን ምስክሮች ነን። እኔን አሁን መስክር ብትሉኝ፣ የሕይወት ምስክርነት ስጥ ብትሉኝ፣ በጣም ብዙ የምመሰክራቸው ነገሮች አሉ። እግዚአብሔር ከወደቅኩበት ያነሳኝ ሰው ነው። እግዚአብሔር ተስፋ ከቆረጥኩበት ነገር ላይ ያነሳኝ ሰው ነው። የእግዚአብሔር ጉብኝት ያገኘኝ ሰው ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ጉብኝት ወገኖቼ ሲያገኛችሁ ነገራችሁ ሁሉ ይቀየራል። ክብር ለኢየሱስ ይሁን። የእግዚአብሔር ጉብኝት በሕይወት ዘመናችሁ ያገኛችሁ። በእውነት ለጌታ በኖርንበት ዘመን ሁሉ አንዳንዴ ቤተ ክርስቲያን በምንመላለስበት ጊዜ አንዳንድ ጥያቄዎች ወደ ሕይወታችን ይመጣሉ። ለምን fair ነው እንዴ? አንዳንድ ነገር አታዩ? እግዚአብሔር የሚያደርገው ነገር አንዳንድ ነገሮች fair ነው የምትሉት ነገር የለም። በአንዳንድ ሰው ሕይወት ላይ የሚመጣው፣ በአንዳንድ ሰው ነገር ላይ የሚገለጠው ነገር እንዴ እግዚአብሔር የሚያደርገው fair ነው እንዴ ትላላችሁ። ግን እግዚአብሔር ሁልጊዜ ምንድን ነው? Fair ነው። እግዚአብሔር የተባረከ ይሁን። እና አንዳንዴ የሚገለጠው ነገር ለምንድን ነው እንዲህ የሚሆነው? ለምንድን ነው ወደ ህይወቴ ይሄ ነገር የሚመጣው? ለምንድን ነው በዚህ ነገር የማልፈው? ህይወቴ ለምንድን ነው በዚህ ነገር የሚገለጠው ብለን ብዙ ጥያቄ የምናቀርብባቸው ነገሮች ይኖራሉ። ስለዚህ ምስኪኑ የሚያነሳ፣ ከጉድፍ የሚያነሳ እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። የወደቁትን ያነሳል፣ እውሩን ጥበበኛ ያደርጋል። እውሮችን ጥበበኞች ያደርጋል። መጽሐፍ ቅዱስ ነው። እውሮችን ጥበበኛ ያደርጋል። ክብር ለኢየሱስ ይሁን። በእውነት ማየት በማትችሉበት ነገር ላይ እግዚአብሔር በጥበብ ይሞላችኋል። ያንን ነገር ጨለማ ነው የምትሉትን ነገር እንድታልፉበት እግዚአብሔር ወደ ሕይወታችሁ ይመጣል። የእግዚአብሔር ጥበብ ይመጣና ያንን ነገር እንድትሻገሩት ያደርጋል። እግዚአብሔር የተባረከ ይሁን። አምስተኛውን ልናገርና ልጨርስ። ውጤቱስ ምንድን ነው? የእግዚአብሔር ጉብኝት ሲመጣ፣ የእግዚአብሔር ክብር ወደ ሕይወታችን ሲመጣ ውጤቱ ምንድን ነው? ውጤቱ ፍሬውን እንበላለን። እግዚአብሔር የተባረከ ይሁን። ከእግዚአብሔር የሆነ ጉብኝት፣ ከእግዚአብሔር ነገር የመጣ ነገር ወገኖች ፍሬውን እንበላለን። እኔ አንድ አጎት አለኝና ኢትዮጵያ በጣም ሀብታም፣ በጣም ሚሊዮነር ነው እና ብሩ account ውስጥ ያለው ልነግራችኋለን። በጣም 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 በሚቆጠር ሚሊዮን ነው ያለው። ነገር ግን እሱ የሚበላው የጤፍ ቂጣ እየተጋገረለት ነው። አያችሁ፣ የጤፍ ቂጣ እየተጋገረለት ቂጣ ብቻ ነው የሚበላው። በእውነት እግዚአብሔር ፍሬ ይስጣችሁ። ከእግዚአብሔር የሆነ ነገር፣ ከእግዚአብሔር የመጣ ነገር ወገኖቼ ፍሬውን እንበላለን። ክብር ለኢየሱስ ይሁን። ፍሬውን ያበላናል። እግዚአብሔር የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 19 ቁጥር 20 ላይ የሚያስደንቅ ነገር ይናገራል። ይህም ምልክት ይሆናል፣ በዚህ ዓመት የገንቦውን፣ በሁለተኛውም ዓመት የገንቦውን የበቀለውን ትበላለህ። በሦስተኛውም ዓመት ትዘራለህ ታጭድማለህ፣ ወይኑንም ትተክላለህ፣ ፍሬውንም ትበላለህ። እግዚአብሔር ይባረክ። ይህም ምልክት ይሆናል፣ በዚህም ዓመት በገንቦ ውስጥ ያለውን ነገር ትበላለህ። በገንቦ ውስጥ እንግዲህ ገንቦ ታውቃላችሁ፣ ምንም ነገር የሌለው ነገር። ያቺ ሴት ትዝ ትላችኋለች። ቤቷ ውስጥ ያለው ምንም ነገር የለም። አሁን በደንብ ስሙ ይኸውላችሁ። እና እቺ ሴት ባሏ ተበድሮ፣ አገልጋይ ነው፣ ተበድሮ ሞተ። ተበድሮ ሞተ። በዕዳ እሷ ተይዛለች እና ወደ ቤቷ እየመጣ የሚያስጨንቃት ሰው አለ። ዕዳዬን ካልከፈልሽ ልጆችሽን ልወስዳቸው ነው እያለ ሁልጊዜ የሚያስፈራራት ሰው አለ እና ልጆቿ ሊወሰዱባት እና ግን እሷ አንድ ነገር አደረገች። ወደ ነብዩ ሄደችና አንድ ነገር ተናገረች። አንተ የእግዚአብሔር ሰው ሆይ፣ ባሌ እግዚአብሔርን እንደሚፈራ ታውቃለህ፣ አንተም ታውቃለህ፣ እግዚአብሔርም ያውቃል እግዚአብሔርን እንደሚፈራ አለችው። እግዚአብሔር የተባረከ ይሁን። ወገኖቼ እነግራችኋለሁ፣ በሕይወት ዘመናችሁ ሁሉ እግዚአብሔርን ፈርታችሁ እለፉ። ሊመነዘር የሚችለው እግዚአብሔርን መፍራት ብቻ ነው። በተለይ ለልጆቻችሁ የዲግሪን ፎቶ ቤታችሁ ደርድራችሁ ከምታሳዩአቸው፣ የተለያየ ገንዘብን ከምታሳዩአቸው እግዚአብሔርን መፍራት በሕይወት ዘመናችሁ ለልጆቻችሁ ስጧቸው። እግዚአብሔርን መፍራት። ሄደችና አንተም ታውቃለህ፣ እግዚአብሔርም ያውቃል እግዚአብሔርን እንደሚፈራ። ስለዚህ አንድ ነገር አድርግ አለችው። እና ነብዩም አንድ ነገር ተናገረ። ቤትሽ ምን አለ አላት። አይ ምንም የለም አለችው። አንድ ባዶ ማድጋ አለ አለችው። በይ አሁን የምታደርጊው አንድ ነገር ነው አላት። በየሰፈሩ ሄደሽ ባዶ ማድጋ ሰብስበሽ ቤትሽ ውስጥ ደርድሪና በሩን ዝጊው፣ ልጆችሽን አስገቢና አላት። እንግዲህ አስቡ፣ ባዶ ማድጋ መሰብሰብ በጣም ከባድ ነው። በየቤቱ እየገባች ባዶ ማድጋ ስትጠይቅ እቺ ሴት አብዳለች እንዴ? አሟታል እንዴ? ምን ነካት ሳይሉ አይቀሩም። አካባቢው ሰው ሁሉ በአካባቢው ሁሉ ነው እየዞረች እያንኳኳች፣ አቶን እባካችሁ ባዶ ማድጋ አላችሁ ስጡኝ። ግማሹ ይሰድባታል፣ ግማሹ ይንቃታል፣ ግማሹ ይሰጣታል። የሰጣትን አምጥታ ቤት ውስጥ ደረደረችው። ይኸውላችሁ እግዚአብሔርን መፍራት የሚያመጣው ነገር አለ የምላችሁ ይሄ ነው። ቤቷ ውስጥ ደረደረችውና አንዱን አነሳችና ስትቀዳው የሚገርም ዘይት ነው። ባዶ ማድጋ ሁሉ በዘይት ሞላ። ከሞላ በኋላ አንድ ነገር አደረገች። ሄደች አሁንም ነብዩ ጋር፣ እንደዚህ እኮ ሆነ፣ ምን ላድርግ አለችው። አሁን የምታረጊው አንድ ነገር ነው አለ። ሂጂና ምን በይ ሽጪ። እና እቺ ሴት በቃ ዘይቱን መቸብቸብ ጀመረች እና በጣም ብዙ ገንዘብ ሳታገኝ አትቀርም። ይሄንን ዘይት ራሱ የበሉት እንዴት የተባረኩ ናቸው። ከእሷ ገዝተው የበሉ ራሱ እንዴት የተባረኩ ሰዎች ናቸው። ያለ አንዳች ነገር ከእግዚአብሔር ተለቆ የመጣ ዘይት። እና ሄደች ሸጠች እና በጣም ብዙ ገንዘብ በእጇ ያዘች። ያ ልማደኛው ሰው፣ ልጆቿን ሊወስድ የመጣ ሰው መጣ ድጋሚ። አሁን የመጨረሻ ነው፣ ልጆችሽን ልወስድ ነው የመጣው ሲላት፣ I think ወንበር ላይ ቁጭ ብላ፣ ክብር ለኢየሱስ ይሁን። በቃ ቁጭ ብላ ያንን ገንዘብ ተሸክማ፣ ገንዘብ ነው የምትፈልገው? አዎ። ልጆቼ አይ አባታቸው እግዚአብሔርን የሚፈራ ሰው ስለሆነ የእሱ ልጆች በዕዳ አይወሰዱም። ክብር ለኢየሱስ ይሁን። አይወሰዱም። ስለዚህ አለችና ገንዘቡን ቆጥራ ሰጠችው። ክብር ለኢየሱስ ይሁን። ወገኖቼ ዛሬ ባርካችኋለሁ። እግዚአብሔር ፍራ በሕይወት ዘመናችሁ ሁሉ ይግባባችሁ። በእውነት እግዚአብሔርን የሚፈራ ነገር በሕይወታችሁ ከገባ፣ የእግዚአብሔር ፍራ በውስጣችሁ ከተቀመጠ እግዚአብሔር ዘመናችሁን ሁሉ እየመነዘራችሁ ትኖራላችሁ። ደግሜ አሁንም እናገራለሁ፣ ለልጆቻችሁ ሌላ ነገር አታውርሷቸው። አንድ Bible college የሚያስተምር ሰው አንድ ነገር ጠየቀና እስቲ ለልጆቻችሁ በ birthday ያችሁ ወይም ደግሞ gift ብላችሁ መጽሐፍ ቅዱስ አሽጎ የሰጠ ቤተሰብ አለ ወይ አለ። ማንም የለም። አሽጋችሁ መጽሐፍ ቅዱስ ለልጆቻችሁ ትልልቅ ስጦታ፣ በቃ ውድ የተባለ ስጦታ ገዝታችሁ ለልጆቻችሁ ልትሰጡ አታዝኑ። ግን መጽሐፍ ቅዱስ ገዝታችሁ አሽጋችሁ ለልጆቻችሁ የሰጣችሁ ሰዎች ስንት ናችሁ ሲባል ማንም የለም። አያችሁ፣ እግዚአብሔርን መፍራት በሕይወት ዘመናችን እግዚአብሔርን እየፈራን እንድንኖር እግዚአብሔር ይርዳን። ወገኖች፣ እግዚአብሔርን የምንፈራ ሰዎች ከሆነ ዘመናችን ሁሉ በድል ያልፋል። ክብር ለኢየሱስ ይሁን። ብዙ ወደኋላ ሊያስቀሩን የሚችሉ፣ ወደኋላ ሊጎትቱን የሚችሉ ነገሮች እግዚአብሔርን መፍራት ወደ ሕይወታችን ስለማይመጣ፣ እግዚአብሔርን ግን ከፈራ፣ እግዚአብሔርን እየፈራን እየተንቀጠቀጥን ሕይወታችንን የምንጨርስ ከሆነ ከእግዚአብሔር ትልቅ ባርኮት፣ ትልቅ ነገር እናገኛለን። እግዚአብሔር የተባረከ ይሁን። ይህንን ነው የምሰጣችሁ። በሕይወት ዘመናችሁ እግዚአብሔርን እየፈራችሁ ነው። በእውነት አንድ ነገር ስታደርጉ ወይም ደግሞ አንድ ነገር በምታደርጉበት ጊዜ የሰማይ አምላክ እግዚአብሔር ይታያችሁ። በቃ ቤተ ክርስቲያን እኮ እውነት ነው የምላችሁ፣ ቅዱሳን በጠቅላላ እግዚአብሔርን በመፍራት ብንመላለስ አቤት ስንት ሰው በዳነ፣ ስንት ሰውን ባመጣን ነበር። ግን አሁን ያ ህይወታችን አንድና አንድ ነው። እግዚአብሔር ይርዳን። በእውነት እግዚአብሔርን እየፈራን እንድንኖር እግዚአብሔር ይርዳን። በመጨረሻ አንድ ክፍል ላንብብና ጨርሳለሁ። ቆመን እንጸልይ። ከሕዝቡም መኳንንቶች ጋር ያስቀመጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያነሳል። የምድርም መሠረቶች የእግዚአብሔር ናቸው። እግዚአብሔር የተባረከ ይሁን። ከፓስተር ጋር እንጸልያለን።
ጌታ ይባርክ በሉ። እግዚአብሔር ይባርክ። ክብር ለስሙ ይሁን። ምንም ጠላት ቢታገል እግዚአብሔር የላከልንን አግኝተናል። ክብር ለሱ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን ጌታ፣ ስለተናገርከን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ፣ ያንተ ጌታ ሆይ ክብር ስለሚያገኘን እናመሰግንሃለን። ጉብኝት ስለሚሆን እናመሰግንሃለን። አጭር ደቂቃ እንጸልያለን። Powerful ጸሎት ነው የምንጸልየው። አጠገባችሁ ያለውን ሰው ያዙና የእግዚአብሔር ክብር እንዲወርድበት እንጸልያለን። ይሄ ክብር ደግሞ ማን ላይ እንደሚመጣ፣ ለምን እንደሚመጣ፣ እንዴት እንደሚመጣ ጥቅሙን ሁሉ አይተናልና የእግዚአብሔር ክብር አሁን እንዲወርድ እንጸልያለን። ቃሉን እንደላከ የእግዚአብሔር ክብር ይውረድ። ሃሌሉያ። ጸልዩ። አሁን አጠገባችሁ ላለው ሰው ማቲያ ራባጄና ማካዶስ ክራባዶና ማትሬሌቬዲያ ኤልማዱራ ባህዲያ ክሬቫጃና ማካዶስ የእግዚአብሔር ክብር እንድትመጣ እንጸልያለን። እንድትዳስሰን እንጸልያለን። እንደ ቃል እንድትነካን እንጸልያለን። እንደ ቃል እንድትመጣ እንጸልያለን። ሰማያት እንዲከፈቱ እንጸልያለን። ሃሌሉያ፣ ሃሌሉያ። የሚለውጥ የእግዚአብሔር ክብር እንዲያገኘን እንጸልያለን። የሚዳስስ የእግዚአብሔር ክብር እንዲያገኘን እንጸልያለን። ለውጥ እንዲሆን እንጸልያለን። በእኛ ላይ ዛሬ እንድትመጣ እንጸልያለን። የተጠማነው ክብርህን ነው። የተጠማነው ጉብኝትህን ነው። በጌታ በኢየሱስ ስም ሰማያት ይከፈቱ። ጉብኝት ይሁንልን፣ መነካት ይሁንልን፣ መዳሰስ ይሁንልን። ቃል አሁን በወገኖቼና በእኔ ሕይወት ይስራ። የእግዚአብሔር እጅ ትንቀሳቀስ፣ የእግዚአብሔር እጅ ትንቀሳቀስ። የወደቁትን የሚያነሳ የእግዚአብሔር እጅ፣ ያዘኑትን የሚያጽናና የእግዚአብሔር እጅ፣ እነሆ እግዚአብሔር እንባን የሚያብስ የእግዚአብሔር እጅ፣ ሃሌሉያ! በሽታን የሚፈውስ የእግዚአብሔር እጅ በክብር እንድትመጣ እንጸልያለን። በኢየሱስ ስም እንድትዳስሰን እንጸልያለን። በኢየሱስ ስም እንድትነካን እንጸልያለን። የክብር መንፈስ ወገኖቼን እንድትዳስስ እንጸልያለን። ጸጋ በኃይል እንዲመጣ እንጸልያለን። ሃሌሉያ! ክብር ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ሃሌሉያ! በእልልታ በጭብጨባው እናክብረው ጌታ። ክበር፣ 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 ክበር። ወደ ማደሪያ ይግባ፣ ወደ ጸባዖት ይግባ። ሃሌሉያ! ክበር እንላለን። እግዚአብሔር አምላካችን እናመሰግናለን፣ እናከብርሃለን በጌታ በኢየሱስ ስም። እግዚአብሔር አምላካችንን።